ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች፣ በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከእኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን።
በፊተኛው ሙግቴ አንድ ስንኳ አልደረሱልኝም፣ አንድ ስንኳ አልደረሰልኝም። ሁሉም ምን አረጉኝ? ተውኝ እንጂ ይህንም አይቁጠርባቸው። ዳሩ ግን የስብከቱ ሥራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ። ከአንበሳ አፍም ዳንኩ። ጌታም ከክፉ ነገር ሁሉ ያድነኛል፣ ለሰማያዊ መንግሥትም ይጠብቀኛል። ለእርሱ ከዘላለም እስከ ዘላለም ክብር ይሁን አሜን ብሎ ይናገራል። ይሄ ሰው ህይወቱ ሊያልፍ የቀረበበት ቦታ ላይ ነው። ጥቂት ነገር ነው የቀረው። ግን በዛ ጊዜ ሲያየው ማንም ሰው የለም ባጠገቡ እና ያንን ክፍት ቦታ እንዳለ መተው አልፈለገም። ለጢሞቴዎስ ጻፈለት፣ በቶሎ ወደ እኔ እንድትመጣ ትጋ። እነከሌ እነከሌ የሉም ሄደዋል፣ ይሄኛውን ወደዚህ ልኬዋለሁ፣ ግን ስትመጣ ማርቆስን ደግሞ ይዘኸውና እንደዚህ እያለ ሰው ነው የሚፈልገው። ለግንኙነት ዋጋ እንስጥ። ጎናችሁ ያለውን ሰው ለግንኙነት ዋጋ ስጥ በሉት። ቤተ ክርስቲያናችን ውስጥ ያለውን ራእይ እንያያዝ ካለበት አንዱ ምክንያት መያያዝ በህይወታችን በአገልግሎታችን ስኬት ውስጥ ትልቅ ድርሻ ስላለው ነው። ወደ ሁለተኛው ነጥቤ ልሂድ። ሁለተኛ ምንድነው? እዚህን ሮሜ ምዕራፍ 16ን ሳነብ የተገረምኩበት ነገር ግንኙነት ጳውሎስ ለግንኙነቶቹ ያለው sensitivity ብቻ ሳይሆን ግንኙነቶቹን ያጠበቁ ማዳበሪያዎች ደግሞ እዚህ ውስጥ አሉ። ግንኙነቶቹን ያጠበቁ ማዳበሪያዎች አሉ። ግንኙነት አሁን ግንኙነት በምን ምሳሌ እኔ የምመስለው እንደ outdoor እንዳለ እሳት እንደምናቀጣጥለው እንደ campfire ኡ እሳት ነው እኔ የምመስለው። ለምንድን ነው ይሄ campfire ኡ እሳት አንድ ሁለት እንጨት ካነደድክ በኋላ በቃ ጨዋታችንን ቅልጥ ብናደርገው ጨዋታው እየሞቀ መሄድ ይችላል። እሳቱስ እየጠፋ ነው የሚሄደው። እሳቱ እንዳይጠፋ ምን መሆን አለበት? የሆነ እንጨት ነገር መጨመር አለበት። በየጊዜው የምንሰራውን እየሰራን ግን መለስ ብለን ደግሞ እንጨቱን መጫር አለብን። መለስ ብለን እያነደድ ነው መሄድ አለ። ግንኙነት ልክ እንደሱ ነው። የትኛውም አይነት ግንኙነት በልጅና በወላጆች መካከል ይሁን፣ በባልና ሚስት መካከል ይሁን፣ በባልንጀሮች መካከል ይሁን፣ በቤተ ክርስቲያን አገልጋዮች መካከል ይሁን፣ ሁል ጊዜ ያቺ የምትጨመረዋ ነገር አለች። ያቺ የምትጨመረዋ ነገር ካለች ግንኙነቱ እየጠበቀ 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 የሚሄድ ነገር ነው የሚሆነው። ወይም እንደ አትክልት ደጃችን ግቢያችን እንዳለው አትክልት ማለት ነው። ገና አምጥተን የመጀመሪያ ስንተክለው ደስ ነው የሚለው፣ ፈካ ፏ ብሎ ደስ ነው የሚለው። የተቆጣ ፊት እንኳን ቢሆን ሲያየው ፈገግ ይላል። ጥሩ አበባ ካያችሁ ፈካ ትሉ እና በቃ ነው እንትን ነው አበባው ደስ ይላል። Garden ኡን ስታዩ ደስ ይልሻል። ግን ምን ይጠይቃል እሱ እንዳለ እንዲኖር የሚሰራበት እጅ ይፈልጋል። የሆነ በቃ busy የሆነ እጅ መኖር አለበት። ሁል ጊዜ እየመጣ የሚነቃቅለው የሚነሳ እንትን የሚለው የሚያጠጣው የሚያደርግለት ነገር ይጠይቃል። በቃ እሱን እስካረግሽ ድረስ garden ኡ ፏ እንዳለ፣ እሱን ደግሞ በሆነ ሆነ ምክንያት ደግሞ ካቋረጥን አይ አልተመቻት ይሆናልና እንደምንም ልበርታ አይልም፣ እንደምንም ልበርታ አይልም። የሚፈልገውን ካላረጉለት እየከሰመ የሚመጣ ነገር ነው። ልክ እንደዚሁ ነው ግንኙነትም ወገኖች የሚፈልገው ነገር አለው። እኔ እንዲሁ እንዲሁ የወደደ ማቀው ጌታ ብቻ። በተረፈው ሌሎቻችን ግን እንደ two way ግንኙነቱን በደንብ መስራት አለብን። እናንተ ጋር በነፃ ነው መሰለኝ የተረዳሁት አሁን ብቻ ነው ማስረዳት የምችለው። ግንኙነት ስራ የሚጠይቅ ነገር ነው፣ ማዳበሪያ የሚጠይቅ ነገር ነው። እና እነዚህን አራት ነገሮች አራት ማዳበሪያዎች፣ አንዱ ማዳበሪያ መደገፍ ይባላል። ምንድነው መደገፍ? ፌበን ያደረገችው ፌበን የተጠቀመችበት እንጨት እሱ ነው። እና ጳውሎስ የሚለው እህታችን ፌበን ለኔ ብቻ አይደለም ለእናንተም በአብያተ ክርስቲያናት ዘንድ ሁሉ እያለ የሚላት እቺ ፌበን እህታችን በጣም ትደግፋቸው ነበር። ምንድነው መደገፏ? እዚህ ጋር እሷ በአገልጋይነት የተጠቀሰችበት የመጽሐፍ ቅዱስ ቋንቋ ዝርዝር አገልጋይ ነው የሚላት። ያንን አገልጋይ በቤተ ክርስቲያን ታሪክ ውስጥ ሄዳችሁ በዚያን ጊዜ ሴቶች ያገለግሉት ወደ ነበረው ነገር ብትመለሱ ታገኙታላችሁ። እህታችን ፌበን እሷ ትልቁ ስራዋ የታመሙ ሰዎችን መርዳት፣ ድሆችን ማገዝ፣ ለእንግዶች ማረፊያ ማዘጋጀት፣ እስረኞችን ስለ ጌታ ስም የታሰሩትን ሰዎች የመጠየቅ ነገር፣ በእንደዚህ ነገር ከተጠመዱት እህቶች ውስጥ የነበረች ስለነበረች በተግባር ትረዳ ነበር። በእጅ የሚሰራ ስራ ነበራት። ፍቅሯን በስራ የምትገልጥበት መንገዶች ነበሯት። ስለዚህ እንዲህ አይነት ድጋፍ እሱም ሆነ ሌሎቹ ስለተቀበሉ የኔ ደጋፊ ናት ተቀበሏት ብሎ ጻፈላት። ይኸው ግንኙነቶቻችን መደጋገፍ ሲኖርበት እየጠበቁ ይመጣሉ። Mutual የሆነ መደጋገፍ መኖር አለበት። አሁን በሸክላ የሚሰሩ ቤቶች ሸክላው እኮ አንዳንዱ ሸክላ አይታችሁ strength ኡ የተወሰነ ነው፣ ትንሽ ነው። እንደውም አንዳንድ ጠንካራ ጡንቸኞች ሸክላ የሚሰብሩ አይታችሁ አታውቁም? ብድግ አድርጎ ሲመታው ሸክላው ቅንጥስ ይላል። ግን ይኸው ሸክላ ከብዙ ወንድሞቹና እህቶቹ ጋር በትክክል ተደርድሮ ምን የሚያክል ፎቅ ይሰራል። እንዴት ቻልከው? የአንድ ሰው ጡንቻ ያልቻልክ ይህን ሁሉ ድንጋይ ተሸክመ አንተ ሸክላ ሆይ ምንድን ነው ሚስጥር ብትሉት መደጋገፍ ነው የሚላችሁ። ለካ ተደጋግፈው ነው እነሱ ትልቅ ቤት የሰሩት። ይኸው መደጋገፍን ስንጨምርበት ስራዬ ብዬ አንድን ሰው የጎደለውን፣ አንድን ሰው ያስቸገረውን፣ አንድን ሰው የሚጠቅመውን ነገር መደጋገፍ ስጨምርበት እሳቱ ይነዳል፣ ወዳጅነቱ ይጠነክራል፣ ጓደኝነቱ ይጠብቃል እና ልቦና ያውቃል፣ የሰው ውስጥ ያውቃል። ሁለተኛ ማዳበሪያ commitment፣ መሰጠት። ቁጥር 3 እስከ 5 እንደዚህ ይላል። በክርስቶስ ኢየሱስ አብረውኝ ለሚሰሩ ለጵርስቅላና ለአቂላ ሰላምታ አቅርቡልኝ። እነርሱም ስለ ነፍሴ ነፍሳቸውን ለሞት አቀረቡ። የአሕዛብ አብያተ ክርስቲያናት ሁሉ የሚያመሰግኗቸው እንጂ እኔ ብቻ አይደለሁም። በቤታቸው ላለች ቤተ ክርስቲያን ሰላምታ አቅርቡልኝ። አቂላና ጵርስቅላ ሐዋርያት ሥራ ምዕራፍ 15 ነው 18 ነው ከጳውሎስ ጋር የተገናኙት። ከሮም ወጥተው በተገናኙበት ቦታ ጳውሎስና እነሱ የድንኳን ስራ ስለተጋሩ አብረው ሲሰሩ ቆዩ። ወንጌል አብረው ሲያገለግሉ ቆዩ። እየተደጋገፉ ሄዱ። በኋላ ሲያዩት ግን እየጠበቀ እየጠበቀ ሄደ ግንኙነታቸው። እና ይሄ እንዴት ሊጠብቅ ቻለ የሚለው ግን እዚህ ጋር ጳውሎስ ይናገራል። የጠበቀው እነሱ committed ነበሩ ለኔ። ምን ያህል committed ነበሩ? አንገታቸውን እስኪሰጡ ድረስ፣ ነፍሳቸውን ለኔ ሲሉ እስኪሰጡ ድረስ ነበረ ይላል። ትልቅ commitment ነው እንዴ! አይሮፕላን ላይ ስትወጡ፣ አይሮፕላን ይሄ ሁሌ የምገረምበት ማስታወቂያ ነው። አውሮፕላን ላይ ስትወጡ አስተናጋጆቹ ድንገት አደጋ ቢኖር አያድርሰው አያድርገውና አደጋ ቢኖር የሚከተሉት እናደርጋለን ይላሉ። እና ከዛ እንደሆነ ማስክ ነገር ይወርዳል። እሱን የኦክሲጅኑን ነገሩን ልጆች ከያዛችሁ ግን መጀመሪያ ለማን አድርጉ ነው የሚለው? ለራስ አድርጉ ነው የሚለው። ለራሳችሁ አድርጉ፣ ከዛ በኋላ ታደርጋላችሁ። ምክንያት አላቸው እንደሱ የሚሉበት ምክንያት ከራስ ጀምር ብለው ነው የሚሉት። ብዙ ሰው instinctively ብዙ ነገር የሚጀምረው ከራሱ። እነዚህ ሰዎች ሐዋርያው ጳውሎስ ለምዶበታል መታሰር። ይገርምሃል። በየሄደበት ከተማ የሚጠሉት አይሁዶች አሉ። ያሳደው እሱ ጋር ነው የሚሄዱት። እና ሰውየው በድንጋይ መወገር፣ እስር ቤት መጣል፣ በብዙ ሁል ጊዜ መንከራተት። እኔ አንድ ቦታ እንደው ምርር ብሎት ለቆሮንቶስ ሰዎች ምን አለ? እኔ አሁን እግዚአብሔር መጫወቻ ያደረገኝ ነው ይመስለኝ ይላል። እንደዚህ አይነቱ ሰውዬ ለሱ ባልንጀራ ማን ይሆናል? እነዚህ ባልንጀራ መሆን ብቻ ሳይሆን ከለላ ሆኑለት። አንድ ቦታ ላይ ጳውሎስ እንዳይጠቃ፣ ጳውሎስ እጅ ጠላቶቹ እጅ ውስጥ እንዳይገባ እነሱ ከለላ ሆኑ፣ ጋረዱት እና ጳውሎስ ልቡን ነካው። እነዚህ committed ናቸው፣ committed ናቸው። እነዚህ ሰዎች ነፍሳቸውን እኮ ነው ለእኔ ሲሉ የሰጡት። እና በእውነት እግዚአብሔር ይርዳን። ግንኙነታችን ኃይለኛ እንዲሆን ካስፈለገ በባልና ሚስት መካከል፣ በቤተሰብ መካከል ወይም ደግሞ እንደዚህ አብሮ አገልጋይ በአንድ ቤተ ክርስቲያን ውስጥ ያለን ግንኙነት ኃይለኛ እንዲሆን ካስፈለገ አንዱ ጨመር ማድረግ የሚኖርብን commitment ኡ ላይ ነው። If I am not committed to you ምን የሚል ቋንቋ ነው የሚኖረኝ? Good for you። ወደ ምስራቅ ብትሄጂ good for you፣ ወደ ምዕራብ ብትወርድ good for you፣ ራቁትህንም ብትሄድ good for you፣ ቢሆንልህ ባይሆንልህ good for you። በ good for you ግንኙነት የለም። ግንኙነት ያለው በ commitment ነው። Committed ስትሆን ያገባሃል፣ ያገባሻል። ያን ጊዜ እንደ እግዚአብሔር ቃል መነጋገር መያያዝ እንጀምራለን ማለት ነው። Commitment በጣም ኃይለኛ ነገር ነው። ለምን? ምሳሌ 17:17 ወዳጅ በዘመኑ ሁሉ ይወዳል ይላልና። ሶስተኛ ማዳበሪያ መጽናት፣ መጽናት። ቁጥር 10 ላይ ሂዱ። ምዕራፍ 16 ቁጥር 10። በክርስቶስ መሆኑ ተፈትኖ ለተመሰገነው ለኤጤሌን ሰላምታ አቅርቡልኝ። በክርስቶስ መሆኑ ተፈትኖ ለተመሰገነው ለኤጤሌን ሰላምታ አቅርቡልኝ ይላል። ይሄንን ሰው ምን ብሎ ነው የሚለው ጳውሎስ? የመጽሐፍ ቅዱስ ሰዎች ምን ያለው አዲሱ መደበኛ ትርጉም የያዛችሁ ታገኙታላችሁ። ይሄ ሰው ምናልባት የታላቁ ሄሮድስ የልጅ ልጅ ሊሆን ይችላል፣ እንዲሁም የቀዳማዊው ሄሮድስ አግሪጳ ወንድም ሊሆን ይችላል ብለው ነው የሚሉት እና የትልቅ ቤተሰብ ሰው ነው። ይሄንን ሰው ወደ ክርስቶስ እምነት ማምጣት ለሱ ቀላል አይደለም። ከመጣም በኋላ እንዲጸና ደግሞ ቀላል ነገርም አይደለም። በዛን ጊዜ ቤተክርስቲያንና ክርስቲያኖች የሚሰደዱበት ዘመን ነው። በዚያን ጊዜ ጳውሎስ በክርስቶስ መሆኑ ተፈትሾ የለየለት ሰው ነው። ጸንቶ የተገኘ ሰው ነው ብሎ ይለዋል። ታዲያ በክርስቶስ መጽናቱና የጳውሎስና የሱ ግንኙነት ምንድን ነው ዝምድናው? ጥሩ ጥያቄ ነው። እንግዲያው እንደዚህ ይመስለኛል። አንደኛ በጳውሎስና በዚህ ሰው መካከል ያለው ግንኙነት በጌታ የሆነው ነገር ብቻ ነው መሰረቱ። ምክንያቱም በእነዚህ 14 ቁጥሮች ውስጥ በጌታ ላለች፣ በጌታ ላለ፣ በክርስቶስ ለሆነ እያለ 9 ጊዜ ነው የሚጠቅሰው። ለካ የግንኙነታችን ነገር ያለው መሰረቱ ያለው አንድ ትምህርት ቤት መሄዳችን አይደለም፣ ከአንድ ቀበሌ መወለዳችን አይደለም፣ ሌላ ሌላ ነገር ማድረጋችን አይደለም። የግንኙነታችን መሰረት ያለው በክርስቶስ መሆናችን ነው። በእርሱ ስንሆን በአንድ መንፈስ እንሆናለን፣ በአንድ አካል እንሆናለን። ስለዚህ ጳውሎስ ምን አለ? የእርሱ በክርስቶስ ተፈትኖ በመከራው ጸንቶ መቆሙ ነው ወዳጅነታችንን የሚለካው የሚነካው ብሎ ይናገራል። እንዴት ቢሉ ጽናት ግንኙነቶችን የሚነካ ነገር ነው። አያችሁ፣ እንደ ማንኛውም ሰው ልሳሳት እችላለሁ። እንደ ማንኛውም ሰው አንተም ልትሳሳት ትችላለህ፣ አንቺም ልትሳሳት ትችላለሽ፣ ልንወድቅ እንችላለን። ግን ግንኙነት ሲኖር፣ ጥሩ ግንኙነት ሲኖር፣ ጥሩ ወዳጅነት ሲኖር ግን እንደዚህ አይነት እንኳ ጊዜ አይፈታውም፣ አያፈርሰውም፣ አይለያዩም። መጽናት ይኖራል። ፍቅር በሁሉ ስለሚጸና የሚጸና ሰው ራሱንም ያድናል፣ ወዳጁንም ያድናል። ጽናት በጣም ትልቅ ነገር ነው። በዚህ ዘመን የመጨረሻው ዘመን ነው ብሎ ሰው ስቅቅ የሚልበት ለምንድን ነው? ስለ ትንሽ ነገር ጽናት ይለወጣል። እንዲያረከኝ ቻው፣ እንደዚህ ያልሽኝ ቻው። ጽናት የሚባል ነገር ከሌለበት ግንኙነት የሚባል ነገር አይኖርም። ግንኙነት መኖር የሚችለው መጽናት ሲኖር ነው። ባይገባንም መጽናት ስንችል ነው። የመጨረሻው መትጋት ነው። እሱን ሐሳቤን አንብቤ ብቻ ልለፈው፣ ምክንያቱም የሰላምታውን ማለት ስለምፈልግ እንዳልይዛችሁ። ቁጥር 12 መትጋትን ቁጥር 12 አንብበው ብቻ አንብበን እናልፈዋለን። በጌታ ሆነው ለሚደክሙ ለፕሮፊሞናና ለጢሮፊሞሳ ሰላምታ አቅርቡልኝ። በጌታ እጅግ ለደከመች ለተወደደች ለጠርሲዳ ሰላምታ አቅርቡልኝ። እና ወዳጅነትን አንዱ ያዳበረው ግንኙነትን ያዳበረው አንዱ ማዳበሪያ ትጋት ነው። እጅግ ለደከመች እጅግ ለደከሙ እያለ ይናገራል ማለት ነው። ስለዚህ እሱን እዚህ ጋር ሊይዘው አልፈልግም። እነዚህ ሰዎች ግን ቤተክርስቲያንን የሮምን ቤተክርስቲያን ጠንካራ ያደረጉት ሰዎች ናቸው። እንዴት ቢሉ የሙሉ ጊዜ አገልጋዮች የሰሯት ቤተክርስቲያን ሳትሆን እያንዳንዱ በቤተክርስቲያን ውስጥ ያሉ ምዕመናን በሙሉ እንደዚህ የሚደክሙ እጅግ የሚደክሙ ሳይታክቱ የሚሰሩ ሳይደክሙ የሚሰሩ የሚተጉ ሰዎች ናቸው የሮምን ቤተክርስቲያን ስመጥር ያደረጓት። እኛም ጋር እንደሱ ነው መሆን የሚችለው። እግዚአብሔር ይርዳን። ወደ ሰላምታው ልሂድ። ሮሜ ምዕራፍ 16 ቁጥር 16 በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ። ጮክ ብለን እስቲ እንድገመው። እሺ፣ ጌታ ይባርካችሁ። አዲሱ መደበኛው ትርጉም የሚሰጠው አንድ ትንሽ note አለች። የ150 ዓመተ ምህረት 150 ዓመተ ምህረት አካባቢ ይኖር የነበረ ሰው martyr፣ እሱ የተቀደሰ አሳሳም በእርሱ ዘመን በጣም የተለመደና ክርስቲያኖች ከአምልኮ ክፍል ውስጥ አንዱ ነው። እና አሁን እኛም ቀስ እያልን ቀስ እያልን እየሞካከርን ነው።
ግን በቃ እነሱ ልክ worship እንደሚደረገው፣ የእግዚአብሔር ቃል እንደሚደረገው፣ የጌታ እራት እንደሚወሰደው አንዱ ሰላምታ የሚሰጣጡበት በቁም ነገር ሁሉም ሰው የሚሰራው ደስ ብሎት ወዶት የሚያደርገው አንዱ የፕሮግራማቸው ክፍል ነው። እና በቃ አንድ መዝሙርን ዘምር ሲባል አሁን አልዘምርም ብሎ ዝም ብሎ የሚል ሰው ካለ ትጠይቁታላችሁ አይደል? በደህና ነው ወይ ትሉታላችሁ። ምክንያቱም ለጌታ ነው። ሁላችንም በደንብ ስንዘምር ጥሩ አድርገን ከዘመርን ካዋጣን ሞቅ ያለ ነገር ለጌታ ይደርሳል። በቃ አለቀ። ለጌታ ነው አይደል? እና እንደሱ ነው። በቃ በደስታ እንቀመጣለን። እና ሰላምታም ልክ እንደሱ ነው። ሰው በቃ በደንብ በጌታ ስለሆነ፣ አምልኮ ስለሆነ፣ ከአምልኮ አንዱ ክፍል ሆኖ አሁን በሰላምታ እናመልካለን ሲባል ተነስተው በደንብ አድርገው ተዘዋዝዋሩ በደንብ ሰላም ይላሉ። አይ እኔ በቃ ሁለት ሶስት ሰው አልኩ ይደክመኛል እባክሽ ቁጭ በይ አይባልም። በደንብ አድርገው ነው ሰላም የሚባባሉት። በደንብ በቃ በሰላምታ ያመልካሉ ማለት በሰላምታ ያመልካሉ በሉኝ እስቲ። እና በቃ ሰላም እየተባባሉ ቅዱሳን ሰላም እየተባባሉ ያመልካሉ። ይሄ ማርቲር 150 ዓመተ ምህረት ገደማ የጻፈው ታሪክ ነው። ግን ይሄ ነገር ምን ማርቲር ባይጽፈው ምን ወንጌል ውስጥ አወጣላችኋለሁ። ወንጌል ሉቃስ ምዕራፍ 7 ላይ ጌታ ስምዖን ፈሪሳዊ ቤት ውስጥ ገብቶ ያቺ ሴት መታ ጌታን እግር በነካካች ጊዜ ታዘበው አይደለ? ሲታዘበው ጌታ ስምዖን ስምዖን ና ና አለውና አንተ እኔ ቤትህ ገብቼ እግር አላጠብክ፣ ራሴን በዘይት አልቀባ፣ እሷ ግን እንዲያደርገችልኝ፣ አንተ ደግሞ አልሳምከኝ አለው። እሱ ግሩም ነገር ነው። ምክንያቱም ነበር በዛን ጊዜ የተለመደ ነገር ነው። Culturally it was okay ተቀባይነት የነበረው ነገር ነውና አልሳምከኝም አለው። እና በቃ ያን ይዘዋል። ትዝ ይላችኋል ደግሞ ይሁዳ አሳልፎ ለመስጠት ፈለገ ጊዜ የምስመው ነው ያለው። እንትን የምስመው ብሎ ነው hug የማደርገው hi የምለው አላለም። እና የምስመው ብሎ ነው ያለው። Okay፣ ስለዚህ መሳሳም በጊዜው ነበረ ማለት ነው። እና ያንን normal ወስደው church ውስጥ አስገብተውት church ውስጥም ደግሞ ጌታን ያመልኩበታል። እና በቃ እንሳሳማለን ማለት ነው፣ እናመልካለን ማለት ነው። እና ጳውሎስ ያንን ይዞ ነው በትክክል ምንም ሳይቸግረው በተቀደሰ አሳሳም ሰላምታ ተሰጣጡ ብሎ የሚለው። እንዴ ታዲያ ይሄ ነገር ምን ያህል ጠንክሮ ሄደ ከዛ በኋላ ብላችሁ የምታስቡ ከሆነ ሐዋርያው ጳውሎስ ለቆሮንቶስ ሰዎች ሲጽፍ ምዕራፍ 16 ላይም ይሄንኑ አሁን ሮሜ ላይ ያለውን ቃል ቃል በቃል ደግሞ በተቀደሰ አሳሳም ሰላምታ ተሰጣጡ ብሎ አንደኛ ቆሮንቶስ 16 ላይ ያለው። ሁለተኛ ቆሮንቶስ 13ም መልእክቱ መዝጊያው ምዕራፍ መጨረሻው ነው። እዛም ላይ እንደዚሁ በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ ብሎ አለ። ተሰሎንቄ ምዕራፍ 5ም ቁጥር 26 ላይ ይሄንኑ አረፍተ ነገር ደግሞ ደብዳቤ በጻፈ ቁጥር ይሄንን ይላቸዋል። እንዴ ሶስት ጊዜ ሐዋርያው ጳውሎስ ከወገኖቹ ጋር ሰላምታ ስትሰጣጥ ተሳሳም ብሎ ቢጽፍላችሁ እንደማለት ነው። ሶስት ጊዜ ደብዳቤ ቢጽፍልህ አትቀበልም? እና አንድ ልክ እንደሱ ማለት በጣም ኃይለኛ ነገር ነው ልላችሁ ፈልጌ ነው። I know, I know አሁን ኮስተር እያላችሁብኝ ነው። ግን okay፣ አንደኛ ጴጥሮስ ምዕራፍ 5 ጴጥሮስም ደግሞ ልክ እንደዚሁ ይሄንኑ ይደግመዋል። ግን የዛኔ ታዲያ ክርስቲያኖች ለምን ነበር የሚሳሳሙት? አንደኛ ባህላቸው የሚቀበለው በውጭም ቢሆን ተቀባይነት ያለው የሰላምታ ወዳጅነት መግለጫ መንገድ ስለነበረ ነው። ቤተሰብነትም ስለነበረ ነው። የራስህ ቤተሰብ ሲሆን የራስህ አካል መሆኑን የምትገልጥበት ነገር ስለሆነ ነው። ልክ ወንድም እህት፣ ወይም ደግሞ አባት እናት፣ ልጆች፣ ቤተሰቦች ሰላምታቸውን እንደሚለዋወጡት ማለት ነው። በልብ ውስጥ ያለውን ስሜትህን በተግባር የምትገልጥበት physical በሆነ መንገዱ የምታስታውቅበት መንገድ ስለሆነ መግለጫቸው ነበር። ያንን ያደርጉ ነበር። ይሄ ሁሉ ታሪክ ስለማወራ ምንም ችግር የላችሁም። ግን አሁን የኔ ችግር እና አሁንስ አሁን እንዴት ነው ታዲያ ይሄንን ክፍል በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡን ተርጉመ ነው ወደኛ ተግባራዊ የምናደርገው እንዴት ነው የሚለው ነገር ነው አሁን ሁላችን የሚያነጋግረን። መጀመሪያ ከችግሩ ልነሳ። ችግር አለ። መጀመሪያ ከሱ ባምንላችሁ ጥሩ ነው። ችግር አለ። ችግሩ ምንድን ነው? ለምሳሌ ብዙ ችግሮች አሉ። አንደኛ ነገር ወንዶችም ሆኑ ሴቶች ከንፈሮቻቸው የሚቀባቡት ነገር አላቸው አለ። ወንዶችም የሚደረግ ነገር አለ። የሴቶችም የሚያደርጉት ነገር አለ። እሱ በራሱ ችግር ነው። ምክንያቱም አሁን አንዷ እህታችን አንዱን እዚህ ጋር ቀለም ባለው ነገር ብትስመው ከዛ በኋላ ወይ ቆሞ ማጥፋት አለበት፣ ወይ እርዳታ ያስፈልገዋል፣ ወይ ቤት ገብቶ ማስረዳት ሊኖርበት ነው።
እና ወይም ደግሞ በዛ ቀለም ደግሞ ከሆነ ትከሻው ደግሞ የተሳመው ደግሞ እንግዲህ ኮቱን እየቀያየረ መሄድ አለበት። እግረ መንገዴንም ማለቴ ነው። Anyway ችግር ነው። ይሄ አንድ ችግር ነው። ይሄ አንድ ችግር ነው። ይሄ አንድ ችግር ነው። በሌላ በኩል ግን የባህል ልዩነቶችም አሉ። የባህል ልዩነቶችም አሉ። ድሮ እነዛ አይሁዳውያኖቹ በጌታ ጊዜ የነበሩ ቆሮንቶስ ወይ እንደዚህ ይሳሳሙ ከነበረ አሁን ሁሉ ዓለም ሁሉ ይሳሳማል ማለት አይደለም። እና አሁን ወደ አሁን እንዴት እናመጣዋለን ነው ጥያቄው። አሁን የባህል ልዩነቶች አሉ። አሁንም ለነገሩ የሚሳሳሙ አሉ። ስም አልጠራም፣ ግን እኛው ጋር ቆሞ ያገለገለ ሰው በአገልጋዮች ጉባኤ በፓስተሮች ጉባኤ ላይ ያለውን ነገር ልነግራችሁ ይችላል። ሊያገለግል አገር ቤት ሄዶ የሄደበት የአገልግሎት ቦታ እዛ አካባቢ ገጠር ውስጥ የሚሳሳሙ ናቸው። ከንፈር ለከንፈር ነው ግጥም አድርገው የሚስሙ። እና በቃ እሱ ነው ግጥም አድርገው ሳሙኝ እና በኋላ ደግሞ እንዳልሸሽም ከኋላም ጨምረው ስለሚይዙ እና የነገረኝን ነው፣ በጉባኤ የተናገረውን ነው የምነግራችሁ። እና ግን ሁሉ ቦታ እንዲህ ነው ማለት አይደለም። ሁሉ ቦታ እንዲህ ነው ማለት አይደለም። እና ጨርሶ አሁን ደግሞ ፈረንጆቹ ጋር ብትመጣ እንደዚህ ካልክ በቂ ነው፣ ይሄን ካልክ በቂ ነገር ነው። ልጆቹ ጋር ደግሞ ካልክ ደግሞ ወይ እንደዚህ ነው፣ የተለያየ አይነት ነገር ነው ያለው። እና ችግር አለ። እኔ ችግሩን ለማውራት ፈልጌ ነው። አሁን እንደ ድሮ ሁሉ ነገር አንድ አይደለም ልላችሁ ፈልጌ ነው። ችግር አለ። Even የእህቶቻችንም አለባበስ ቢሆን ችግር አለው ማለቴ እንትኑ ተገላልጣ ተገላልጣ ከሆነ የለበሰችው ያ ሰው ላይመቸው ይችላል ሰላም ለማለት። በቃ በሩቁ ሰላም ብሎ ለመሄድ ይችላል። የወንዶችም አእምሮ ቶሎ የሚበላሽባቸው ብዙ ነገሮች ስለሚኖሩ ማለት ነው። ችግር አለ። ግን ችግር አለ ብለን የመጽሐፍ ቅዱስ ቃል መቀነስ ደግሞ አንችልም። እየቀነስ ነው አንሄድም። መስተካከል ያለብን እኛ ነን። መጽሐፉ አይደለም መስተካከል ያለበት፣ እኛ ነን መስተካከል ያለብን። ስለዚህ እንድንስተካከል ቃሉ የሚለውን ሁለት ነገር ብቻ ልናገርና ልዝጋ። ምንድን ነው የሚለው ቃሉ? ጳውሎስ በተቀደሰ አሳሳም ይሁን እንጂ ተሳሳሙ ይላል። ያልተቀደሰ አሳሳም አለ እንዴ? አዎ፣ እንዴት ያልተቀደሰ አሳሳምማ አለ እንጂ። ይሁዳ ልቡ ሌላ ሆኖ የሳመው አይነት መሳም አለ። እሱ ርኩስ ነው። እሱ ርኩስ ነው። ወይም ደግሞ አመንዝሮች እንደሚያደርጉት፣ ሴሰኞች እንደሚያደርጉት፣ ግብረ ሰዶም እንደሚያደርጉት እሱ ርኩስ ነው። እንደሱ መሆን አይችልም። አሳሳም የሚረክስበት መንገድ አለው። አይ እኔ እሱም ብቻ ከሆነ የምታውቀው፣ እንዲህ የረከሰውን አይነት ነገር ብቻ ከሆነ የምታውቀው፣ ጳውሎስ ደብዳቤ ሲጽፍ እንዳትሳሳሙ ብሎ የሚጽፍ ነው የሚመስለኝ። ምክንያቱም እሱ ርኩስ ነው። ግን በተቀደሰ ይሁን፣ በተቀደሰ አሳሳም በጌታ የሆኑ ሰዎች በተቀደሰ አሳሳም ሰላም ማለት ይችላሉ። ልብ አድርጉ፣ mode አላወጣም። ግንባር ሳሙ፣ cheek ላይ ሳሙ ወይም እንደዚህ ብሎ ያለው በተቀደሰ አሳሳም ሰላም ተባባሉ። ከልብ ይሁን፣ ንጹህ በሆነ አእምሮ አድርጉት። ጳውሎስ ቅድስና ጋር በተቀደሰ ነገር አድርጉት፣ አትተዉት። ይሄ በውስጥህ ያለውን ፍቅርህን ለወንድምህ ለእህትህ የምትገልጥበት መንገድ ነው። ይሄ የት ተገኝቷል? ሰው ሁሉ ጩቤ ይዞ በሚዞርበት ዓለምና በዘመን ፍጻሜ ማንም ማንንም በማይደርስበት በድንበር ክልል በሚኖርበት ዘመን ውስጥ ይሄ በእግዚአብሔር ቤት ብቻ ነው ሊኖር የሚገባው። ሰው ምንም ሳይጠራጠር አቅፎ ሰላም ማለት የሚችልበት ነገር ያለው በእግዚአብሔር ቤት ነው። ሰላም ተባባሉ፣ በደንብ ተቃቀፉ፣ ተሳሳሙ በደንብ አድርጋችሁ ግን ቅዱስ ይሁን ነው የሚለው። ጴጥሮስ ሁለተኛ ነገር ይጨምርበታል። ጴጥሮስ አንደኛ ጴጥሮስ ላይ እሱ የሚለው በፍቅር አሳሳም እርስ በርሳችሁ ሰላም ተሳሳሙ፣ ፍቅር ብሎ ደግሞ እርሱ qualify ያደርገዋል። ጴጥሮስ የጨመረው ነገር ነው። በፍጹም ለታይታ አታድርጉት። በፍጹም ለታይታ ለግብር ይውጣ አታድርጉት። ለግብር ይውጣ አታድርጉት። ውስጥህ ያለው ነገር ያልሆነውን ነገር አይደለም፣ የሆንከውን ግን የምታደርገው ነገር ይሁን ብሎ ይለዋል። ኦ ወይኔ ሰላም ሳልላት ከሄደች፣ ሰላም ሳይለኝ አይነት ነገር ውስጥ ይሄ pressure ኖሮብን የምናደርገው ነገር ሳይሆን በደስታ በደስታ ማን ያውቃል፣ እግዚአብሔር ፍቅር ባለበት ልብ በምናደርገው ጊዜ፣ በተቀደሰ መንፈስ በምናደርግበት ጊዜ ያቺ ሴት እንዳደረገችው ቢሆንስ? መታ ሰላም ብትላት በውስጡ ያለው ጽንስ ዘለለ እና በቃ የተለየ ነገር ሆነ። ያ በተቀደሰ መንገድ የምናደርገው በፍቅር የምናደርገው ያ ሰላምታ ብቸኝነት ይዞት ለነበረው ሰው ሰው አለኝ ላደረገው እንደሆነስ?
ወይም ደግሞ ማን ስለ እኔ ያስባል የሚለውን ሰው ለካ አለ ብሎ የሚል ሰው ወይም somebody ሆድ ብሶት ማልቀስ በፈለገ ሰዓት ይሆናል። በፍጹም ፍቅር በፍጹም በተቀደሰ መንገድ የምታደርጊው እና እዛ ውስጥሽ ስቅስቅ ብሎ ሊያለቅስ ይችላል። ማራገፉ ነው፣ ሸክሙን ብሶቱን ማውጣቱ ነው። እና የእግዚአብሔር ቃል የሚለን ነገር no, no, no፣ ባህሉ የተለያየ ሊሆን ይችላል፣ አደራረጉ የተለያየ ሊሆን ይችላል። ግን ይሄንን አድርጉት። በፍጹም ሰላምታ seriously የምታደርጉት ነገር ነው። በተቀደሰ መንገድ በፍቅር መንገድ የምታደርጉት ነገር ነው። በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ ይላል። ሰላም የበዛለት ሰው ለሌላው ሰው ሰላም መስጠት ይችላል። ጥሩ አድርገህ ሰላምታ መስጠት፣ ሰላም ማካፈል ይቻላል። እና በቃ በዩኒፎርም ሰላም ይባላል አገር ቤት፣ እዚህም ሀገር ያለ ይመስለኛል። በወታደሩ ዓለም ውስጥ የግድ ከበላይ ያለውን አለቃ ማወቅ የለብኝም። ወታደር ከሆንኩኝ ማወቅ የለብኝም። ግን በቃ እዚህ ጋር ያለው ነገሩ ምናምኑ በትክክል የሚነግረኝ ከሆነ እያለፈም ቢሆን የሆነ መንገድ አይን ላይን ከተገናኘ ነው አሁን ካን ነገር ማለትና ማሳለፍ ያስፈልጋል። እና የሚፈለገው ብቻ አክብሮቱን ገልጠ ብቻ ብላ no, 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 no፣ እንደሱ አይደለም። ጳውሎስ እንደሚለው ወንድምህን በጌታ አውቀኸው ፍቅር ገልጠህለት በተቀደሰ መንገድ ሆኖ ፈውስ አለው፣ በረከት አለው፣ ረድኤት አለው። እግዚአብሔር የሚሰራበት መንገድ ነው። የምንያያዝበትም መንገድ ነው። እንያያዝ አይደለም የተባባልነው። የምንያያዘው እንግዳው የምንጀምረው ሰላምታችንን ከማድረግ ነው። I know ሰዓቱ ፕሮግራሙ ሲያልቅ ስራ መሄድ ያለባችሁ የምትቸኩሉ ሰዎች እንዳላችሁ አውቃለሁ። የአገሩ ኑሮ ነው፣ መካከላችሁ ነው ያለሁት። ምንም ችግር የለበትም። ግን ሲቻለን መቆየት ከቻለን ቆየት ብለን ሁለት ሰው፣ አምስት ሰው፣ 10 ሰው ሰላም ብለን ተዋውቀ ነው hug አድርጌው ሰላምታ አጥግቤ ሰላምታ ጠግቤ ብወጣስ ምን አለ?
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙን ትችላላችሁ። addishiwot@gmail.com። በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።